የኤፌሶን መልእክት ምዕራፍ 3 ከቁጥር 1 ጀምሮ እስከ 6 ድረስ ከዚህ በፊት እንደምናደርገው አንብበን እንጀምራለን ማለት ነው። ክፍሉን በማንበብ እንጀምራለን። ኤፌሶን ምዕራፍ 3 ከቁጥር 1 ጀምሮ እስከ 6 ድረስ የእግዚአብሔር ቃል እንዲህ ይላል። ስለዚህም አሕዛብ ስለሆናችሁ ስለእናንተ የክርስቶስ ኢየሱስ እስር የሆንኩ እኔ ጳውሎስ ለእግዚአብሔር እንበረከካለሁ። ለእናንተ ስለተሰጠኝ ስለ እግዚአብሔር ጸጋ መጋቢነት በእርግጥ ሰምታችኋል። አስቀድሜ በአጭሩ እንደጻፍኩ ይህን ምስጢር በመግለጥ አስታወቀኝ። ይህንንም ስታነቡ የክርስቶስን ምስጢር እንዴት እንደማስተውል ልትመለከቱ ትችላላችሁ። ይህም አሕዛብ አብረው እንዲወርሱ በአንድ አካልም አብረው እንዲሆኑ በወንጌልም መስበክ በክርስቶስ ኢየሱስ በሆነ የተስፋ ቃል አብረው እንዲካፈሉ ለቅዱሳን ሐዋርያትና ለነቢያት በመንፈስ አሁን እንደተገለጠ በሌሎች ትውልዶች ዘንድ ለሰው ልጆች አልታወቀም ይላል። እንግዲህ ሐዋርያው ጳውሎስ ኤፌሶን ምዕራፍ 3 ከቁጥር 1 ጀምሮ እስከ 6 ድረስ የክርስቶስ ምስጢር የሆነችውን ቤተ ክርስቲያን እንዴት እንደሚገልጣት፣ ጌታ ኢየሱስ ክርስቶስ እንዴት እንደገለጠለት ይህንን ምስጢር ይነግረናል። ስለዚህ ቤተ ክርስቲያን የክርስቶስ ምስጢር የሚል ርዕስን በመስጠት እስከ ቁጥር 6 ያለውን እንመለከታለን። እንግዲህ ከቁጥር 1 ሲጀምር ምን አለ? ስለዚህ አሕዛብ ስለሆናችሁ ስለእናንተ የክርስቶስ ኢየሱስ እስር የሆንኩ እኔ ጳውሎስ ለእግዚአብሔር እንበረከካለሁ በማለት ይጀምራል። ሐዋርያው ጳውሎስ የአሕዛብ ሐዋርያ እንደሆነ መጽሐፍ ቅዱስ በገላትያ መልእክት ላይ በደንብ አድርጎ ያስረዳናል። እንግዲህ እነ ጴጥሮስ ለተገረዙት ለአይሁዳውያን ወይም ለእስራኤላውያን ሐዋርያ እንደሆኑ እኔ ደግሞ ላልተገረዙት ለአሕዛብ ሐዋርያ ሆኛለሁ ወይም ደግሞ ሐዋርያ ተደርጊያለሁ ይለናል። ከዚህ የተነሳ ሐዋርያው ጳውሎስ ይህንን ወንጌል በመስበኩ ምክንያት በእስር ቤት ውስጥ ታስሮ እንደሚገኝ ይነግራቸዋል። የኤፌሶን መልእክት እንግዲህ የእስር ቤት ደብዳቤዎች፣ የእስር ቤት መልእክቶች ከሚባሉት መካከል አንዱ እንደሆነ በመግቢያው ተመልክተናል። ከዚህ የተነሳ ሐዋርያው ጳውሎስ በእስር ውስጥ ሆኖ ነው ይህንን ደብዳቤ የሚጽፍላቸው። በደብዳቤው ውስጥ ግን ምንም በእስር ውስጥ ቢሆንም የሚገርመውና የሚደንቀው ነገር በእስር ቤት ውስጥ በአስቸጋሪ ቦታ ውስጥ ሆኖ እንኳን ስለ ቅዱሳን ይጸልያል፣ ስለ ቅዱሳን ይቃትታል እንጂ ለምን ለኔ አትጸልዩም እያለ አይወቅሳቸውም፣ አይኮንናቸውም። ስለ እነርሱ መልካምን ዜና በመስማቱ ምክንያት እግዚአብሔርን እንዴት እንዳመሰገነና በቀሪ ሕይወታቸው ደግሞ የክብር አባት የሆነውን የጌታችን የኢየሱስ ክርስቶስን አምላክና አባት ይበልጥ እንዲያውቁት የመገለጥንና የጥበብ መንፈስ እንዲሰጣቸው እንዴት እንደጸለየላቸው ምዕራፍ 1 ከቁጥር 15 ጀምሮ ተመልክተናል። አሁንም ሐዋርያው ጳውሎስ በእስር ቤት ውስጥ ሆኖ ነው ያለው። ይህንን ደብዳቤ በእስር ቤት ውስጥ ሆኖ ነው የጻፈላቸው። ለቅዱሳን ግን አንድ ምክር ያሳስባቸዋል። ይህ የተሰበከው በእርሱ የተሰበከው ወንጌል ወደ እነርሱ የመጣው በቀላል መንገድ ሳይሆን ዋጋ ተከፍሎበት እንደሆነ ይህንን እንዲያስተውሉና ለዚያ እውነት ደግሞ ጸንተው እንዲቆሙ ምክርን ይሰጣቸዋል፣ ያሳስባቸዋል። እንግዲህ ሐዋርያው ጳውሎስ በራሱ ምክንያት በራሱ ቢዝነስ ምክንያት አይደለም የታሰረው። ስለ ወንጌል፣ ስለ ጌታ ስለ ኢየሱስ ክርስቶስ ስም ሲል ነው በመከራ ውስጥ ያለው፣ ደግሞም በእስር ውስጥ የታሰረው ማለት ነው። ከዚህ የተነሳ እውነተኛው ወንጌል አብሮት መከራ እንዳለ በመጽሐፍ ቅዱስ ውስጥ ሐዋርያው ጳውሎስም ለጢሞቴዎስ መክሮታል። ጌታ ኢየሱስ ክርስቶስም እኔም ስትከተሉ መከራ አለባችሁ ብሎ በደንብ አሳስቦናል። ቅዱሳን፣ ወንጌል፣ ትክክለኛ ወንጌል፣ ከጌታ ከኢየሱስ ክርስቶስ የመጣው ወንጌል፣ በሐዋርያቶቹ የተሰበከው ወንጌል አልጋ በአልጋ አይደለም።
ጌታ ኢየሱስ ክርስቶስ ሲጠራን አቆላምጦ ሳይሆን የጠራን መከራ እንዳለብን፣ በወንጌል ምክንያት መከራን እንደምንቀበል፣ በወንጌል ምክንያት የምንወዳቸውን ሰዎች እንደምናጣ፣ በወንጌል ምክንያት ቤተሰቦቻችን ፊታቸውን እንደሚያጠቁሩብን፣ በወንጌል ምክንያት ከብዙ ሰዎች ጋር እንደምንለያይ፣ በወንጌል ምክንያት መከራን እንደምንቀበል ጌታ ኢየሱስ ክርስቶስ አስቀድሞ ተናግሯል። ቀጥሎም ሐዋርያው ጳውሎስ በራሱ ሕይወት ያየውን ነገር በደንብ ነግሮናል። በወንጌል ምክንያት መከራ ስለሚመጣ መከራን መቀበል እንዲችል ለጢሞቴዎስ አበክሮ ይነግረዋል። አሁን ላይ ያለው ወንጌል በደንብ በመጽሐፍ ቅዱሱ ትክክለኛ ወንጌል መመርመርና መፈተሽ አለበት። ወንጌል አልጋ ባልጋ አይደለም። እኔን ስትከተል ይሞላልሃል፣ እኔን ስትከተል G+2፣ እኔን ስትከተል መኪና brand new የሆነ መኪና ትቀይራለህ አላለም ጌታ ኢየሱስ። እኔን ስትከተሉ መከራ ትቀበላላችሁ። ስለ ወንጌል ስማችሁ ባልሆነ ስም ይቀየራል፣ በስማችሁ ላይ አላስፈላጊ ነገርን ይለጥፋሉ ብሎ ጌታ ኢየሱስ ክርስቶስ አስቀድሞ ተናግሯል። አሁን ላይ ያለው ወንጌል አልጋ በአልጋ የሆነ ወንጌል ነው። አሁን ላይ ያለው ወንጌል ፈጽሞ ጌታ ኢየሱስ ክርስቶስም ሐዋርያቶችም ከሰበኩት ወንጌል ጋራ ማች የማያደርግ ወንጌል ነው። ነገር ግን ሐዋርያው ጳውሎስ ምን አለ? ስለ ክርስቶስ፣ ስለ ወንጌል የክርስቶስ እስር የሆንኩ እኔ ጳውሎስ ብሎ በወንጌል መስበኩ ምክንያት ስለ ጌታ ስለ ኢየሱስ ክርስቶስ ስም ሲል በመከራ ውስጥ እያለፈ እንደሆነ፣ በእስር ውስጥ እንዳለ ለኤፌሶን ክርስቲያኖች ያሳስባቸዋል። ከዚህ የተነሳ ምንድን ነው የሚላቸው? እነዚህ የኤፌሶን ክርስቲያኖች ጠንካራ እንዲሆኑ ወንጌል ወደ እነርሱ በደረሰ ጊዜ በቀላል ነገር ሳይሆን ዋጋ ተከፍሎበት እንደመጣና በእምነታቸውም ደግሞ ጸንተው እንዲቆሙ መከፈል ያለበትን ዋጋ እንዲከፍሉ እንደ ምሳሌ ሆኖ ነው የሚያሳያቸው። በእስር ቤት ውስጥ ሆኖ ሰው እንዴት ስለ ሌሎቹ ይቃትታል? በመከራ ውስጥ እያለፈ ሰው እንዴት ስላስተማራቸው ቅዱሳን ይቃትታል? እንዴት ስለ እነርሱ እድገት ይጨነቃል? እንዲያውም በዚህ ሰዓት አልጸለያችሁልኝም፣ እናንተ ካለመትጋታችሁ የተነሳ ነው እኔ ታስሬ እያንዳንድሽ ብሎ እንኳን አልወቀሳቸውም። በእስር ቤት ውስጥ ሆኖ ስለ እነርሱ ይቃትታል። በእስር ቤት ውስጥ ሆኖ ወሬያቸውን መስማት ይፈልጋል። ምን አይነት እድገት ላይ ነው ያሉት? የኤፌሶን ክርስቲያኖች ምን አይነት እድገት ላይ ነው ያሉት? በባለፈው ምዕራፍ 1 ቁጥር 15 ጀምሮ እንዳጠናነው የሐዋርያው ጳውሎስ የመጀመሪያ ለቅዱሳን የጸለየው ጸሎት ምን ይመስላል ብለን ስንመለከት ስለ እናንተ ለጌታ ለኢየሱስ ክርስቶስ ወይም በጌታ በኢየሱስ ክርስቶስ ላይ ባላችሁ እምነትና እርስ በርሳችሁ ስላላችሁ ፍቅር ሰምቼ በጣም እግዚአብሔርን አመስግኛለሁ። ስለ እናንተ እግዚአብሔርን አመስግኛለሁ። አሁን ደግሞ የክብር አባት የሆነውን እርሱን እንድታውቁት የመገለጥንና የጥበብን መንፈስ እንዲሰጣችሁ አጥብቄ ጸልያለሁ እያለ እውነተኛ አገልጋይ ስለ ቅዱሳን ስላስተማራቸው ቅዱሳን ሕይወት ይተጋል ማለት ነው፣ ይጨነቃል ማለት ነው። እግዚአብሔር ሆይ በኢየሱስ ክርስቶስ ስም ለምናገለግል ቅዱሳን ይህንን ጸጋ አብዛልን። ቀጥሎ ቁጥር 2 ላይ ለእናንተ ስለተሰጠኝ ስለ እግዚአብሔር ጸጋ መጋቢነት በእርግጥ ሰምታችኋል ይላል። በጣም ድንቅ ነገር ነው እዚህ ውስጥ ያለው ቅዱሳን። ምንድን ነው የሚለው ሐዋርያው? ለእናንተ ስለተሰጠኝ ስለ እግዚአብሔር ጸጋ መጋቢነት። እስኪ አጻጻፉን በደንብ ተመልከቱ። ለእናንተ ስለተሰጠኝ ሐዋርያው ጋር ጸጋ አለ፣ የማስተማር ጸጋ አለ፣ የመጋቢነት ጸጋ አለ። ነገር ግን ምን ብሎ ነው የሚጀምረው? ለእናንተ ስለተሰጠኝ። የተሰጠው ጸጋው የሚገኘው እኔ ጋ ቢሆንም ለእኔ ሳይሆን የተሰጠኝ ጥቅሙ ለእኔ ሳይሆን ለእናንተ ነው ጥቅሙ። አያችሁ፣ ሐዋርያው ጳውሎስ በዚህ ቁጥር ላይ የሚደንቅ ነገር ነው ስለ ጸጋ ስጦታ የሚያስተምረን።
ለእናንተ ስለተሰጠኝ ስለ እግዚአብሔር ጸጋ መጋቢነት ሲል መንፈስ ቅዱስ በእርሱ ውስጥ ያስቀመጠው የጸጋ ስጦታ ለቅዱሳን ጥቅም የሚውል እንደሆነ እኛም ደግሞ ከሐዋርያው ጳውሎስ ከሐዋርያው የምንማረው መንፈስ ቅዱስ በእያንዳንዳችን ውስጥ ያስቀመጠው የጸጋ ስጦታ ለቅዱሳን ጥቅም መታነጽና መጽናናት ይሆን ዘንድ የተሰጠን እንጂ ለግል ጥቅምና ለቢዝነስ የተሰጠን አይደለም፣ አይደለም። ሐዋርያው ምን አለ? ለእናንተ ስለተሰጠኝ። የሚገርም እኮ ነው። ጥቅሙ ለእናንተ ነው። የጸጋ ስጦታው የሚገኘው ግን እኔ ጋ ነው። አያችሁ፣ በእያንዳንዳችን ውስጥ የተቀመጠ የጸጋ ስጦታ በዋናነት ጥቅሙ ለቅዱሳን መታነጽ መጽናናት ይሆን ዘንድ ለቅዱሳን ጥቅም እንጂ ለራሳችን ጥቅም አልተሰጠንም፣ ለቢዝነስ አልተሰጠንም። ቅዱሳን የጸጋ ስጦታዎቻችንን ቢዝነስ ለመስራት አናውላቸው። ወንጌልን ለመሸቀጥ አናውለው። ቅዱሳንን ለመበዝበዝ መዋል የለበትም። ቅዱሳን የጸጋ ስጦታ ስሙ ራሱ እኮ የጸጋ ስጦታ ነፃ ስጦታ ነው። ከጌታ ከኢየሱስ ክርስቶስ በመንፈስ ቅዱስ በኩል የተቀበልናቸው ነፃ ስጦታዎች ሁሉ በነፃ ስለተቀበልናቸው በነፃ ነው ለቅዱሳን ማዋል ያለብን። ስለዚህ ለእናንተ ስለተሰጠኝ የእግዚአብሔር ጸጋ መጋቢነት ሲል እያንዳንዳችሁ እዚህ ቤት ያላችሁ ቅዱሳን፣ ነገ ወደ አገልግሎት የምትገቡ፣ አሁንም በአገልግሎት ላይ ያላችሁ ቅዱሳን አንድ ነገር ልብ እንበል። በእያንዳንዳችን ውስጥ መንፈስ ቅዱስ ያስቀመጠው የጸጋ ስጦታ ለግል ጥቅም ሳይሆን ለቅዱሳን ጥቅም፣ ለቅዱሳን መታነጽ፣ ለቅዱሳን መጽናናት ይሆን ዘንድ እግዚአብሔር መንፈስ ቅዱስ በእያንዳንዳችን ውስጥ ያስቀመጠው የከበረ የጸጋ ስጦታ ነው። በእናንተ ስጦታ ሌሎች ነው የሚጠቀሙት። እናንተ ውስጥ ባለው ጸጋ ቅዱሳን መጽናናት አለባቸው። አያችሁ፣ እያንዳንዳችን ውስጥ ከ22 ከ23 ያላነሱ የጸጋ ስጦታዎች አሉ። መንፈስ ቅዱስ ለእያንዳንዳችን እንደሚፈቅድ እንደወደደ አድርጎ እያካፈለ የጸጋ ስጦታን በእያንዳንዳችን ውስጥ አስቀምጧል። እዚህ ቤት ውስጥ በክርስቶስ ኢየሱስ በማመን የእግዚአብሔር ልጅ የሆነ የትኛውም ወንድምና እህት የጸጋ ስጦታን ባመንበት ቅጽበት ተቀብለናል። ከዚህ በኋላ የጸጋ ስጦታ ይገለጣል እንጂ መንፈስ ቅዱስ ባንቺ ውስጥ ያስቀመጠው የጸጋ ስጦታ ይገለጣል እንጂ አዲስ የምትቀበሉት የለም። አዲስ የምትቀበሉት የለም። በዚያ ላይ የጸጋ ስጦታን እንደወደደ አድርጎ ለአካል መታነጽ ይሆን ዘንድ በእያንዳንዳችን ውስጥ እያካፈለ የሚያስቀምጠውና የሚሰጠው መንፈስ ቅዱስ እንጂ የጸጋ ስጦታዎችን አገልጋዮች በኪሳቸው ይዘው የሚዞሩት አይደለም፣ አይደለም። ስለዚህ መንፈስ ቅዱስ እንደወደደ አድርጎ ለእያንዳንዳችን እንደፈቀደ አድርጎ እያካፈለ የሚሰጠው የጸጋ ስጦታ አለ። ያም ስጦታ በእያንዳንዳችን ውስጥ ነው ያለው። ወንድሞቼ በእያንዳንዳችሁ ውስጥ የከበረ የጸጋ ስጦታ ተቀምጧል። ያ የጸጋ ስጦታ ለቅዱሳን መታነጽ ይሆን ዘንድ፣ ለቅዱሳን መጽናናት ይሆን ዘንድ፣ ለቅዱሳን ጥቅም ይውል ዘንድ መንፈስ ቅዱስ አስቀምጧል። ከምድር ብድራታችሁን አትቀበሉ። ከሰው ብድራታችሁን አትቀበሉ። ብድራታችንን ሁላችንም ከጌታ ከኢየሱስ ክርስቶስ እንቀበላለን። እርሱ በቤማ በሚቀመጥበት ጊዜ ከአገልግሎታችን ተነስቶ ጌታ ኢየሱስ ክርስቶስ ሽልማትን፣ ብድራትን፣ አክሊልን፣ ደሞዝን ስለሚሰጠን አይዟችሁ፣ ልባችሁን በዚህ ዓለም ላይ ባለው system ላይ አታውሉት። አሁን ላይ confusion ተፈጥሯል። የአገልግሎት confusion ተፈጥሯል። የአገልግሎት ግራ መጋባቶች አሉ። ሰው ሁሉ ደሞዙን እየተቀበለ ያለው ከሰው ነው። ሳያውቀውም የሰው አገልጋይ የሆነ ነው። ሰውን ለማስደሰት ነው እየሮጠ ያለው። ነገር ግን ቅዱሳን ሐዋርያው ጳውሎስ በገላትያ መልእክት እንደተናገረ ሰውን ወይስ እግዚአብሔርን ደስ አሰኛለሁ?
ሰውን ደስ ለማሰኘት የማገለግል ቢሆን የጌታ አገልጋይ ባልሆንኩ ነበር ይላል። አያችሁ ቅዱሳን፣ አዎ እውነተኛውን ቃል እውነተኛውን ወንጌል እንደወረደ ስትናገር ብዙ ሰው አይሰማህም። የስህተት አስተማሪም ትባላለህ። ምክንያቱም ለጆሮ የሚያሳክክ ንግግር አይደለም። ሰው እንደሚፈልገው ሳይሆን እግዚአብሔር እንደሚፈልገው ስትናገር ሰው በዚህ ዘመን አይሰማህም። ምክንያቱም ሐዋርያው ጳውሎስ ለወጣቱ ጢሞቴዎስ በአስተላለፈው መልእክቱ ላይ ምንድን ነው የሚለው? በመጨረሻ ዘመን ሰዎች ቅዱሱን የእግዚአብሔርን ቃል የማይታገሱበት ዘመን ይመጣል። ከእግዚአብሔር ቃል ይልቅ ተድላን ይወዳሉ። ከእግዚአብሔር ቃል ይልቅ ለጆሮአቸው የሚያሳክካቸውን ነገር የሚነግሯቸውን አገልጋዮች በራሳቸው ላይ የሚሾሙበት ጊዜ ይመጣል። ያ ጊዜ ሌላ ጊዜ አይደለም። ያ ጊዜ አሁን ያለንበት ዘመን፣ አሁን ያለንበት ዘመን። ነገር ግን በዛም ሆነ በዚህ የእግዚአብሔርን እውነት እንደወረደ እንናገራለን። የእግዚአብሔርን እውነት ሳናወፍር ሳናቀጥን እንደወረደ እንናገራለን። ከእግዚአብሔር የሆነ የእግዚአብሔርን ይሰማል ይሰማል። ብድራታችንን ከማን ነው የምንቀበለው? ከጌታ ከኢየሱስ ነው። ይህንን ሁሉ ያስወራኝ ሐዋርያው ጳውሎስ ምን አለ? ለእናንተ ስለተሰጠኝ። የሚገርም ድንቅ አባባል እኮ ነው። ለእናንተ ስለተሰጠኝ ስለ እግዚአብሔር ጸጋ መጋቢነት በእርግጥ ሰምታችኋል አለ። ነገሩ የሚጠቅመው፣ ነገሩ የሚያጽናናው፣ በእኔ ውስጥ የተቀመጠው ጸጋ የሚጠቅመው እናንተን ነው። ጥቅሙ ለእናንተ ሲሆን፣ መታነጹ ለእናንተ ሲሆን፣ መጽናናቱ ለእናንተ ሲሆን፣ ጸጋው የተቀመጠው ግን በማን ውስጥ ነው? በእኔ ውስጥ ነው። ስለዚህ ቅዱሳን በነፃ የተሰጣችሁን በነፃ ስጡ። በዚህ ዘመን ካለ confusion፣ መጽሐፍ ቅዱሳዊ መሰረት ከሌለው ግርግር ራሳችሁን ጠብቁ፣ ጠብቁ። በ information አትመሩ። በቅዱሱ ቃሉ በ inspiration መመራት ይሁንላችሁ። ግራ የሚያጋባ ነገር ነው ያለው። ግራ የሚያጋባ ብዙ confusion ያለበት ዘመን ላይ ነው ያለነው። ነገሮችን በማስተዋል እናድርግ። ነገሮችን በቅዱስ ቃሉ ላይ ተመስርተን እናድርግ። ስለዚህ በእያንዳንዳችን ውስጥ የከበረ የጸጋ ስጦታ አለ። መንፈስ ቅዱስ ጸጋ ስጦታን ሰጥቷችኋል። መንፈስ ቅዱስ በእያንዳንዳችን ውስጥ የከበረ የጸጋ ስጦታን ሰጥቶናል። በዚሁ አንድ ነገር ልጨምር። መንፈስ ቅዱስ፣ በጣም ልብ ብላችሁ አድምጡ። የጸጋ ስጦታ ልዩ ልዩ ነው፣ መንፈስ ግን አንድ ነው ተብሎ እንደተጻፈ በአንደኛ ቆሮንቶስ ምዕራፍ 12 ከቁጥር 3 በኋላ መንፈስ ቅዱስ አንድ ነው፣ መንፈስ አንድ ነው፣ የጸጋ ስጦታ ግን ልዩ ልዩ ነው። ስለዚህ እነዚያን የጸጋ ስጦታዎች የሚሰጠው መንፈስ ቅዱስ እንዴት አድርጎ ነው ስንል በጣም መጠንቀቅ ያለብንና ማስተዋል የሚገባን ነገር መንፈስ ቅዱስ አንድን የጸጋ ስጦታ ለሁሉም ሰው አይሰጥም። ሁሉንም የጸጋ ስጦታ ደግሞ ለአንድ ሰው አይሰጥም። ይህችን ነገር በደንብ ጻፉና ያዟት። መንፈስ ቅዱስ አንድን የጸጋ ስጦታ ለሁሉም ሰው አይሰጥም። ሁሉን የጸጋ ስጦታ ደግሞ ለአንድ ሰው ብቻ አይሰጥም። እርሱ እንደወደደ አድርጎ እያካፈለ፣ እንደወደደ አድርጎ እያካፈለ ምን ይላል? የጸጋ ስጦታን ይሰጣል። ስለዚህ ከሐዋርያው ጳውሎስ የምንማረው መልካም ነገር አለ። ለሐዋርያው ጳውሎስ የተገለጠለት ሚስጥር ምን ይመስላል? ሚስጥሩስ ምንድን ነው? አሁን ወደ ሚስጥሩ ልንሄድ ነው። ከቁጥር 3 ጀምሮ እስከ 6 ድረስ ሐዋርያው ጳውሎስ እንዲህ ይላል፣ አስቀድሜ ባጭሩ እንደጻፍኩ ይህን ሚስጥር በመግለጥ አስታወቀኝ። ይህንን ስታነቡ የክርስቶስን ሚስጥር እንዴት እንደማስተውል ልትመለከቱ ትችላላችሁ። ይህም አሕዛብ አብረው እንዲወርሱ፣ በአንድ አካልም አብረው እንዲሆኑ፣ በወንጌልም መስበክ በክርስቶስ ኢየሱስ በሆነ የተስፋ ቃል አብረው እንዲካፈሉ ለቅዱሳን ሐዋርያትና ለነቢያት በመንፈስ አሁን እንደተገለጠ በሌሎች ትውልዶች ዘንድ ለሰዎች ልጆች አልታወቀም ይላል።
ተሰውሮ የነበረ ምስጢር ነው። ጌታ ኢየሱስ ክርስቶስ በብሉይ ኪዳን ለነበሩት የእምነት አባቶች፣ በብሉይ ኪዳን ለነበሩት ነቢያቶች፣ በብሉይ ኪዳን ለነበሩት ሕዝቦች ያልገለጠው ሰውሮት የነበረውን ምስጢር ለሐዋርያትና ለነቢያት በመንፈስ ቅዱስ አማካኝነት በአዲሱ ኪዳን ገልጦታል። ያንን እውነት ነው ለኔም በመግለጥ አስታወቀኝ ይላል። የተገለጠለትን እውነት ደግሞ የማን ምስጢር ይለዋል? የክርስቶስ ምስጢር። በጣም ልብ በሉ። የእግዚአብሔር ምስጢር አለ፣ የክርስቶስ ምስጢር አለ። ቆላስይስ መጽሐፍን በምናጠናበት ጊዜ ቆላስይስ ምዕራፍ 2 ከቁጥር 2 ጀምሮ እስከ 3 ድረስ የእግዚአብሔር ምስጢር አለ። የእግዚአብሔር ምስጢር ማን ነው? ክርስቶስ ነው። የክርስቶስ ምስጢር ደግሞ እዚህ ቦታ ላይ የምንመለከታት ቤተ ክርስቲያን ናት። ተመልከቱ። ለምሳሌ ቆላስይስ ምዕራፍ 2 ከቁጥር 2 ጀምሮ እስከ 3 ድረስ ማንበብ እንችላለን። የእግዚአብሔር ምስጢር ማን ነው? ከቁጥር 1 ጀምሮ ላንብብላችሁ። እንዲህ ይላል የእግዚአብሔር ቃል። ቆላስይስ ምዕራፍ 2 ከቁጥር 1 ጀምሮ እስከ 3፣ ስለ እናንተና በሎዶቅያ ስላሉት ፊቴንም በሥጋ ስላላዩት ሁሉ እንዴት ያለ ትልቅ መጋደል እንዳለብኝ ልታውቁ እወዳለሁ። ተመልከቱ፣ እንዴት ያለ ትልቅ ምን እንዳለብኝ፣ መጋደል እንዳለብኝ። እውነተኛ አገልጋይ ለቅዱሳን እንዴት እንደሚታገል ተመልከቱ። እጋደላለሁ፣ እየተጋደልኩ ነው። ስለ እናንተና በሎዶቅያ ስላሉት ፊቴን በሥጋ ስላላዩት ሁሉ እንዴት ያለ ትልቅ መጋደል እንዳለብኝ ልታውቁ እወዳለሁ። ሐዋርያው ስለ ቅዱሳን የሚጋደለው በምን ምክንያት ነው? ቁጥር 2፣ የሚጋደልላቸው እንዴት እየተጋደለ እንዳለ፣ ስለምን እንደሚጋደልላቸው ተመልከቱ። ልባቸው እንዲጸናና መጽናት እንዲሆንላቸውና በፍቅርም ተባብረው በማስተዋል ወደሚገኝበት ወደ መረዳት ባለጠግነት ሁሉ እንዲደርሱ የእግዚአብሔርንም ምስጢር እርሱንም ማንን? ክርስቶስን እንዲያውቁ እጋደላለሁ። አያችሁ ቅዱሳን፣ እውነተኛ አገልጋይ ቅዱሳን ክርስቶስን እንዲያውቁ ወደ ክርስቶስ እንዲያድጉ ምን ይላል? ይጋደላል። እውነተኛ አገልጋይ እንዴት እንደሚጋደል በገላትያ መልእክቱ ደግሞ ክርስቶስ ኢየሱስ እንደተሰቀለ ሆኖ እስኪታያችሁ ድረስ ምጥ ይዞኛል። እዚህ ቦታ ላይ ተጋድያለሁ፣ እጋደላለሁ። እዚያ ቦታ ላይ ምጥ ይዞኛል። ማንን እንዲያውቁ? ክርስቶስን እንዲያውቁ። ወደ ማን እንዲያድጉ? ወደ ክርስቶስ እንዲያድጉ። እውነተኛ አገልጋዮች እንደዚህ ሲሆን፣ አሁን ያለው አገልጋይ ደግሞ ኪሳችሁን እስካራግፈው ድረስ ምጥ ይዞኛል፣ ኪሳችሁን እስካራግፈው ድረስ እጋደላለሁ የሚሉ ይመስላል። እግዚአብሔር ሆይ ወደ ልባችን መልሰን፣ ወደ ቅዱስ ቃሉ መልሰን፣ ወደ መስቀሉና ወደ ትንሣኤው፣ ወደ ተሰቀለው ጌታ፣ ከሙታን ወደ ተነሳው የቤተ ክርስቲያን ራስ ወደ ሆነው ወደ ኢየሱስ ማተኮር የምንችልበትን ጸጋ ጨምርልን። ስለዚህ እዚህ ቦታ ላይ የእግዚአብሔርንም ምስጢር እርሱንም ክርስቶስን እንዲያውቁ እጋደላለሁ። ክርስቶስን ሲያውቁ ምን ይሆናል? ቁጥር 3፣ የተሰወረ የጥበብና የእውቀት መዝገብ ሁሉ በእርሱ ነውና። ቅዱሳን፣ የሆነ ጥበብ፣ የሆነ ዕውቀት፣ የእግዚአብሔርን ነገር መፈለግ ማወቅ የምትፈልጉ ከሆነ ሌላ ነገር search አታድርጉ። ኢየሱስን በማወቅ እደጉ። ክርስቶስን ስታውቁ የተሰወረ የጥበብና የእውቀት መዝገብ ሁሉ በእርሱ ውስጥ ነው ያለው። ክርስቶስን ከትላንት ይልቅ ለማወቅ፣ ከትላንት ይልቅ ለማወቅ፣ ከትላንት ይልቅ ለመረዳት፣ በእርሱ ባለጠግነት ውስጥ ለመግባት እርሱን ለማወቅ ትጉ። ያን ጊዜ የእግዚአብሔር የተሰወረ የጥበብና የእውቀት መዝገብ ሁሉ በእርሱ ውስጥ ስለሚገኝ ማደጋችሁም በነገር ሁሉ የተገለጠ ይሆናል። ኢየሱስን ለማወቅ ተዘርጉ። ለዚያ ነው ሐዋርያው ጳውሎስ እዚያ መገለጥ ላይ ደርሶ እንኳን አሁን እንደያዝኩት አድርጌ አልቆጥርም።
እርሱን ስጠጋው ይሰፋብኛል። አወቅኩት ስል አላዋቂነቴ ይገለጥብኛል። በአራት ነጥብ ኢየሱስን አውቄ ጨርሻለሁ ብዬ ልዘጋ ስል ገና እንዳልጀመርኩት ይታየኛል። ያስኩት ስል ይሰፋብኛል። ደርሻለሁ ስል ይረዝምብኛል። ስለዚህ ከዚህ በኋላ አለ ወደ ጌታ ሊሄድ ሊሰዋ አካባቢ እኮ ነው። ከዚህ በኋላ ከዚህ በፊት ያስኩትን እንዳልያስኩት እየቆጠርኩኝ እርሱን ክርስቶስንና የትንሣኤውን ኃይል ለማወቅ ወደፊት ምን እላለሁ? እዘረጋለሁ። ሐዋርያው ጳውሎስ የመገለጥ ጣሪያ ላይ ደርሶ አሁንም አልያዝኩትም ለማወቅና እርሱን ለመረዳት ወደፊት እዘረጋለሁ ካለ እኛ ምንድን ነው ማለት ያለብን? ያልጀመርነው እኛ ምንድን ነው ማለት ያለብን? አባት ሆይ ክርስቶስን በማወቅ ማደግ የምንችልበትን ጸጋ ለእያንዳንዳችን ጨምርልን። ስለዚህ ልናውቅ የሚገባን ልናስተውል የሚገባን ነገር ክርስቶስ የእግዚአብሔር ሚስጥር እንደሆነ ሁሉ ቤተ ክርስቲያን ደግሞ የማን ሚስጥር ናት? የክርስቶስ ሚስጥር ናት። እንግዲህ ሚስጥር ስንል ባለቤቱ ጋር ብቻ ያለ ለሰው ሁሉ ያልተገለጠና ያልታወቀ ባለቤቱ ካልገለጠውና ካልተናገረው በስተቀር የማይታወቅ እውነት ማለት ነው። የማይታወቅ እውነት ማለት ነው። ለዚህም ነው ሐዋርያው ጳውሎስ ጌታ በመግለጥ አስታወቀኝ ሲል በራሱ ጥረት በራሱ ብቃት search አድርጎ ያገኘው ሳይሆን ጌታ ኢየሱስ ክርስቶስ የገለጠለት ሚስጥር እንደሆነ ይነግረናል። የሚገርመው ነገር እግዚአብሔር የገለጠው ወይም ጌታ ኢየሱስ የገለጠው ይህ ሚስጥሩ በብሉይ ኪዳን ዘመን ለነበሩት ሰዎች ያልተገለጠና አሁን ግን ለአዲስ ኪዳን ሐዋርያትና ነቢያት ለቅዱሳን ሁሉ የታወቀ የተገለጠ ሚስጥር ነው። እግዚአብሔር ይመስገን። እግዚአብሔር ቅዱሳን እንደ ሚስጥረኛ ቆጥሯችኋል። ኢየሱስ እንደ ሚስጥረኛ ቆጥሮ ሚስጥሩን እየነገረን ነው። ሚስጥር ላገኛችሁት ሰው ሁሉ የሚነገር ሳይሆን ሚስጥር የልቤ ለምትሉት የሚነገር ነው። ለዚያም ነው በፊሊሞና መልእክት የልቤ ሰው የሆነውን በማለት አናሲሞስን ሁላችን የጌታ ኢየሱስ ክርስቶስ የልብ ሰዎች እንደሆንን መጽሐፉ ይነግረናል። የልቡ ሰዎች ስለሆንን ደግሞ ይሄው ሚስጥሩን እየነገረን ነው። አባት ሆይ በኢየሱስ ክርስቶስ በኩል ሚስጥረኞች ስላደረግከን እናመሰግንሃለን። እንግዲህ ይህ ሚስጥር ምንድን ነው በምንልበት ጊዜ ሚስጢሩ የአይሁድና የአሕዛብ ሕዝብ በክርስቶስ አንድ አካል ወይም ቅድስት ቤተ ክርስቲያን መሆናቸውንና የልጅነትን መብት በማግኘት አብሮ ወራሽነታቸውን የሚያረጋግጥ ሚስጥር ነው። ቤተ ክርስቲያን ነች ሚስጥሩ። በክርስቶስ ኢየሱስ ያመነ አንድ አይሁድ አይሁድነቱ ይቀርና አዲስ ፍጥረት ይሆናል። በክርስቶስ ኢየሱስ ያመነ አንድ አሕዛብ አሕዛብነቱ ይቀርና አንድ አዲስ ፍጥረት ይሆናል። ሁለቱም በአንድ አካል ቅድስት ቤተ ክርስቲያን ይባላል። አዲስ ሰው፣ ቅድስት ቤተ ክርስቲያን። ስለዚህ በባለፈው እንደተማማርን በብሉይ ኪዳን ሁለት ሕዝብ ሁለት ወገን ነው የነበረው። አሕዛብ የሚባለው ሰፊው የዓለም ሕዝብና ከአብርሃም መጠራት በኋላ በተለይም ደግሞ ከአባታቸው ከያዕቆብ ስም መቀየር በኋላ በሙሴ አማካኝነት ኪዳን የተሰጠው የእስራኤል ሕዝብ የአይሁድ ሕዝብ የሚባለው። ስለዚህ ብሉይ ኪዳንን ስታጠኑ ብትውሉ ሁለት ሕዝብ ነው የምታገኙት። የአይሁድ ሕዝብና ከአይሁድ ውጭ ያለው የዓለም አሕዛብ ሕዝብ ማለት ነው። በአዲስ ኪዳን ግን ሌላ ሶስተኛ ወገን መጥታለች። ሌላ ሶስተኛ ሕዝብ መጥታለች። በጌታ በኢየሱስ ክርስቶስ ሞትና ትንሣኤ የተመሰረተች ከአይሁድም ከአሕዛብም በክርስቶስ የሚያምኑ ቅዱሳን ሁሉ በአንድ አካል ሆነው የተገናኙበት ቅድስት ቤተ ክርስቲያን አንድ ዘላለማዊ ቤተሰብ ተመስርቷል። አባት ሆይ በኢየሱስ ስም እናመሰግንሃለን። ያችን ነው እንግዲህ ሚስጥር የሚላት። ቤተ ክርስቲያን የክርስቶስ ሚስጥር ናት። ክርስቶስ የእግዚአብሔር ሚስጥር እንደሆነ ሁሉ ቤተ ክርስቲያን የክርስቶስ ሚስጥር ናት። በሞቱና በትንሣኤው ወደ ሕልውና የመጣች ነች። እንግዲህ የመጀመሪያውን አዳም ታስታውሱ ከሆነ የመጀመሪያው አዳም ሊመጣ ላለው ለኋለኛው አዳም ምሳሌውና ጥላው ነው ተብሎ ሮሜ ምዕራፍ 5 ከቁጥር 12 በኋላ እንደተጻፈ፣ የመጀመሪያው አዳም የእርሱ የሆነችውን ሴት በቀላል ነገር አላገኛትም። ከባድ እንቅልፍ ተኝቶ ነው ያገኛት። ጎኑ ተቀዶ ነው ያገኛት። አያችሁ፣ የመጀመሪያው አዳም የእርሱ የሆነችውን ሴት ለማግኘት፣ የእርሱ የሆነችውን ሴት ለማግኘት ታላቅ ከባድ እንቅልፍ ተኝቷል። ከባድ እንቅልፍ። እግዚአብሔርም በአዳም ላይ ከባድን እንቅልፍ ጣለበት ይላል። ቀጥሎ ከጎኑ አጥንትን ወሰደ። ቀጥሎስ ሴት አድርጎ ሰራት። አዳም ከተኛበት ሲነቃ፣ ከከባድ እንቅልፉ ሲነቃ ያችን ሴት ያያትና ምን ይላል? ይቺ ሴት አጥንቷ ከአጥንቴ ስጋዋ ከስጋዬ ከወንድ ከኔ ተገኝታለችና ምን ትባል? ሴት ትባል አለ። ተመልከቱ፣ አያችሁ፣ የመጀመሪያው አዳም የእርሱ የሆነችውን ሴት በቀላል ነገር እንዳላገኛት እንዲሁ ኋለኛው አዳም ጌታ ኢየሱስ ክርስቶስ የእርሱ የሆነችውን ቅድስት ቤተክርስቲያን በቀላል ነገር አላገኛትም። የመጀመሪያው አዳም ከባድ እንቅልፍ እንደተኛ እንዲሁም ኋለኛው አዳም ጌታ ኢየሱስ ክርስቶስ ለ3 ቀንና ለ3 ሌሊት ከባድ እንቅልፍ ተኝቷል። እንዲሁ አዳም ጎኑን እንደተቀደደ ጌታ ኢየሱስም ጎኑን በጦር ተወግቷል። እንዲሁ አዳም ከእንቅልፉ እንደነቃ ጌታ ኢየሱስ ክርስቶስ ሞቶ አልቀረም፣ ከሙታን መካከል በሦስተኛው ቀን ተነስቷል። አዳም እንደነቃ ምንድን ነው ያላት? ይቺ ሴት አጥንቷ ከአጥንቴ ስጋዋም ከስጋዬ ከወንድ ተገኝታለችና ሴት ትባል እንዳለ ጌታ ኢየሱስ ክርስቶስም በኤፌሶን መልእክት ላይ ምዕራፍ 5 ከቁጥር 30 ጀምሮ በእንግሊዘኛው version እኛ የክርስቶስ ኢየሱስ አጥንትና ስጋው ነን፣ ከዚህም የተነሳ እኔ ግን ይህንን ስለ ክርስቶስና ስለ ቤተ ክርስቲያን እላለሁ ብሎ ቤተ ክርስቲያን የክርስቶስ ኢየሱስ እንደሆነች ይናገራል። ተመልከቱ። የመጀመሪያ እግዚአብሔር ልብ በሉ፣ ያለፈውን ይህንን አሮጌውን ሰማይና የሚያልፈውን ይህንን አሮጌውን ምድር ሲፈጥር አሮጌውን ሰማይ አሮጌውን ምድር እንዲገዙ አንድ ወንድ አዳምንና አንዲት ሴት ሔዋንን ፈጥሮ ነበር። ነገር ግን አልቻሉም፣ ሊገዙለት አልቻሉም፣ ሐሳቡን ሊያሟሉለት አልቻሉም። ነገር ግን እግዚአብሔር ኋለኛው አዳም ጌታ ኢየሱስ መጣለት። ስለዚህ አዲስ ሰማይና አዲስ ምድር ከፊት ለፊት አለ። አሮጌው ሰማይና አሮጌው ምድር እንዲቆጣጠሩት እንዲገዙት አንድ ወንድና አንድ ሴትን ነበር የፈጠረው፣ አልሆነም። አዲስ ሰማይና አዲስ ምድርን ግን አንድ ወንድ ጌታ ኢየሱስና አንዲት ሴት ቅድስት ቤተክርስቲያን ለዘለዓለም ነግሰው ይገዛሉ። አባቶይ በኢየሱስ ክርስቶስ ስም ከክርስቶስ ጋር አብረን ነግሰን እንድንኖር ስላጨኸን እናመሰግንሃለን። ይቺ ቤተክርስቲያን የክርስቶስ ኢየሱስ ሚስጥር ነች። የክርስቶስ ኢየሱስ መገለጥ ነች። አባት ስም የተባረከ ይሁን። ከዚህ የተነሳ ይችን የክርስቶስን ሚስጥር በብሉይ ዘመን ፈጽሞ ሊታሰብ የማይችል በሆነ ሁኔታ የብሉይ ኪዳን የእምነት አባቶች ሊረዷት ሊያስተውሏት አልቻሉም። ነገር ግን በአዲስ ኪዳን የተገለጠው ሚስጥር አስደናቂነት አሕዛብ በክርስቶስ በማመን ከአይሁድ ሕዝብ ጋር እኩል ያለ ልዩነት በእግዚአብሔር ተቀባይነትን በማግኘት በመንግስቱ ውስጥ ዜግነትን በማግኘት ደግሞ የእግዚአብሔር ቤተሰብ ሆነው እንዲቀጥሉ እግዚአብሔር ወዷል። እንግዲህ የሚስጥሩን የተገለጠላቸውን ወይም ሚስጥሩ የተገለጠላቸውና ይሄ ሚስጥር ለኛ እንዲደርስ ያበሰሩልን እነማን ናቸው ስንል ኤፌሶን ምዕራፍ 3 ቁጥር 6 ላይ ሐዋርያው ጳውሎስ እንዲህ ይላል፣ ለብሉይ ሰዎች አልተገለጠችም። ለብሉይ ሊቀ ማን ነው? ለብሉይ የእምነት አባቶችና ለብሉይ ነቢያት በዚያም ዘመን ለነበሩ ሰዎች ሚስጢር ነበረች፣ አልተገለጠችም። ኤፌሶን 3:6 ለቅዱሳን ሐዋርያትና ለነቢያት በመንፈስ አሁን እንደተገለጠ በሌሎች ትውልዶች ዘንድ ለሰው ልጆች አልታወቀም። ቤተ ክርስቲያን በብሉይ ኪዳን የምትታወቅ አይደለች። ቤተ ክርስቲያንን በብሉይ ኪዳን በደንብ ያስተዋለ የለም። ቅዱሳን፣ ስለ ክርስቶስ መከራ፣ ስለ ክርስቶስ መንግስት፣ ስለ ክርስቶስ ማንነት፣ ስለ መሲሁ አወላለድ፣ ስለ መሲሁ መከራ፣ ስለ መሲሁ ነገር፣ ስለ መሲሁ አገዛዝ፣ ስለ መሲሁ መንግስት በዝርዝር ቢጽፉም ይህችን ቅድስት ቤተ ክርስቲያንን በመሲሁ ሞትና ትንሣኤ ወደ ህልውና የምትመጣውን የአዲስ ኪዳን መገለጥ የእግዚአብሔር የዘላለም ምስጢር የሆነችውን ግን ሊያስተውሉ አልቻሉም። እግዚአብሔር ለቅዱሳን ሐዋርያትና ለነቢያት በመንፈሱ በኩል ገለጠ። እንግዲህ እዚህ ቦታ ላይ የተጠቀሱት ሐዋርያትና ነቢያት የአዲስ ኪዳንን መሰረት ወይም አስተምህሮ የመሰረቱና ለሌሎች ትውልዶች ያልተገለጠ ምስጢር በመንፈስ የተገለጠላቸው እንደሆኑ እንዳትረሱ። አሁን እዚህ ላይ አንድ ነገር ተጠንቀቁ። ምክንያቱም አንዳንድ ሰዎችንም ስሰማ አንዳንድ ጽሑፎችንም ስመለከት በዚህ ቦታ ላይ የተጠቀሱት ሐዋርያትና ነቢያት የአዲስ ኪዳኑን አስተምህሮ ወይም መሰረት የመሰረቱ እንደሆነ መጽሐፍ ቅዱስ ይነግረናል። ሐዋርያት ካለ በኋላ ነቢያት ሲል የብሉይ ኪዳን ነቢያት እያለ እንዳልሆነ በደንብ ልብ በሉ። እዚህ ቦታ ላይ የተጠቀሱት ሐዋርያትና ነቢያት የአዲስ ኪዳኑን አስተምህሮ የገለጡ፣ የአዲስ ኪዳንን መሰረት የመሰረቱ መሰረት ጣይ ሐዋርያትና መሰረት ጣይ ነቢያት እንደሆኑ ይናገራል። ለዚያም ነው በባለፈው ጥናታችን በኤፌሶን ምዕራፍ 2 ቁጥር 20 ላይ እንደተመለከትነው በሐዋርያትና በነቢያት መሰረት ላይ ምን ብላችኋል? ተመስርታችኋል የሚለው። ልብ በሉ። በሐዋርያትና በነቢያት ሲል የብሉይ ኪዳን ሳይሆን የአዲስ ኪዳኑን አስተምህሮ ከሐዋርያቶች ጋር ሆነው አብረው ሐዋርያቶች በማይደርሱበት በማይሄዱበት ቦታ እነርሱን ወክለው ትምህርቱን ሲያስተምሩ መገለጡን ሲያስተላልፉ የነበሩት መሰረት ጣይ ነቢያት ይባላሉ። እንመጣበታለን በዝርዝር። ከዚህ የተነሳ በየትኛውም ትውልዶች የሚነሱ አገልጋዮች በዘመናት ሁሉ ከሐዋርያትና ከመሰረት ጣይ ነቢያት በኋላ የመጣን አገልጋዮች ሁላችን ሐዋርያትና ነቢያት በመሰረቱት አስተምህሮና በመሰረቱት መሰረት ላይ ሆነን እናንጻለን። የማነጽ አገልግሎት ተሰጠን እንጂ ሌላ መሰረት እንድንመሰርት አልተጠራንም። ለዚያም ነው ሐዋርያው ጳውሎስ በአንደኛ ቆሮንቶስ ምዕራፍ 3 ከቁጥር 10 ጀምሮ የእግዚአብሔርን ቃል እናነባለን። ጌታ ሆይ ለእያንዳንዳችን ጸጋ ጨምርልን። አዲስ መሰረት መመስረት እንደሌለብን ሐዋርያው ጳውሎስ አስጠንቅቆ ነግሮናል። ቅዱሳን፣ አስጠንቅቆ ነግሮናል። አሁን ላይ ባለማስተዋል የሚፈጸሙ ስህተቶች አሉ። መጽሐፍ ቅዱሳዊ መሰረት የሌላቸው ስህተቶች አሉ። እባካችሁ ወጣቶች እንረጋጋ፣ እንረጋጋ። በጸጋ ስጦታችን ላይ ቤተ ክርስቲያን አትመሰረትም። የሆነ የእውቀት ጸጋ፣ ስም የመጥራት ጸጋ ተገልጦልኛል ብለህ ከትልልቅ የቤተ ክርስቲያን ሽማግሌዎች ጋር ተጣልተህ church እንደ ሱቅ አትክፈት። ተረጋጉ ቅዱሳን፣ ብስል እንበል፣ እናስተውል፣ ለቤተ ክርስቲያን ሽማግሌዎች እንታዘዝ። ምክንያቱም የቤተ ክርስቲያን ሽማግሌዎችን የሾማቸው ጌታ ኢየሱስ እንደሆነ እንዳትረሱ። እኛ ጋር የጸጋ ስጦታ ቢኖርም እነርሱ ጋር ሹመት እንዳለ እንዳትረሱ፣ ስልጣን እንዳለ እንዳትረሱ። አገልጋዮች ቢቻል በቤተ ክርስቲያን ሽማግሌ ወይም በሽማግሌዎች በምትመራ ቤተ ክርስቲያን ውስጥ ራሳችንን እናስገባ። አለበለዚያ አሁን ላይ በጣም አስደንጋጭ ዘመን ላይ ነው ያለነው። በጣም አስደንጋጭ፣ church እንደ ሱቅ የምትከፈትበት አስደንጋጭ ዘመን ላይ ነው ያለነው። ቅዱሳን፣ ወጣትነታችንን እናረጋጋው፣ እናረጋጋው። መንፈሳዊነት ማለት ሽማግሌዎችን መናቅ ማለት አይደለም።
መንፈሳዊነት ማለት ቅዱሳንን መናቅ ማለት አይደለም። መንፈሳዊነት ሐዋርያው ጳውሎስ እኮ ለአገልግሎት ከመውጣቱ በፊት የቤተ ክርስቲያን ሽማግሌዎች ጸልየው እጃቸውን ጭነው እንዳሰናበቷቸው አታውቁ? ሐዋርያው ጳውሎስ እንደዚያ ለቤተ ክርስቲያን ስርዓት ለጌታ ለኢየሱስ ክርስቶስ order ከተገዛ እኔና እናንተ እነማን ነን? ምን አይነትስ መገለጥ ይዘን ነው በሌሎች ላይ የምንነሳው? ስም መጥራት እኮ ትልቅ ነገር አይደለም እኮ። የሰው ስም ከመጥራት በላይ የጌታን ስም የምትጠራ አንተ ወንድሜ፣ የከበረ ስም እየጠራ የሰው ስም በመጥራት ምክንያት ለምን ትጣላለህ? እንደ ሱቅ ለምን ሸራ ወጥረህ church ትከፍታለህ? Church ሲጀመር እኮ አይከፈትም። በጣም ተጠንቀቁ። የጸጋ ስጦታችሁ ላይ ቤተክርስቲያን አትመሰረትም። የቤተ ክርስቲያን መሰረቷ ማን ነው? ሐዋርያው ጳውሎስ አንደኛ ቆሮንቶስ ምዕራፍ 3 ከቁጥር 10 ጀምሮ ምን ይላል? የእግዚአብሔር ጸጋ እንደተሰጠኝ መጠን እንደ ብልሃተኛ የአናጺ አለቃ መሰረትን መሰረትኩ፣ ሌላው በላዩ ያንጻል። ልብ በሉ። የእግዚአብሔር ጸጋ እንደተሰጠኝ መጠን እንደ ብልሃተኛ የአናጺ አለቃ መሰረትን መሰረትኩ፣ ሌላው በላዩ ያንጻል። እያንዳንዱ ግን በእርሱ ላይ እንዴት እንዲያንጽ ምን ይበል? ይጠንቀቅ። አይደለም መሰረት ለመጣል ነውና ለማነጽ እንኳን መጠንቀቅ ያስፈልጋል። ሐዋርያው እንዳለ በምንድን ነው የምታንጸው? ኦ አባባ please ጸጋ ጨምርልን። እያንዳንዱ ግን በእርሱ ላይ እንዴት እንዲያንጽ ይጠንቀቅ። ከተመሰረተው በቀር ማንም ሌላ መሰረት ሊመሰርት አይችልምና እርሱም መሰረቱም ማለት ነው ኢየሱስ ክርስቶስ ነው። ወንድሜ እህቶቼ፣ የቤተ ክርስቲያን መሰረት ኢየሱስ ክርስቶስ ነው። አገልጋዮች አይደሉም። አገልጋዮች አይደሉም። እንጠንቀቅ። እኛ ሁላችን አገልጋዮች ሐዋርያቶችና መሰረትና ጣይ ነቢያቶች በመሰረቱት እውነት በመሰረቱት አስተምህሮ በክርስቶስ ኢየሱስ ማንነት ላይ ቆመን ነው የምናገለግለው። ስናገለግልና ስናንጽ ራሱ መጠንቀቅ አለብን። መጠንቀቅ አለብን። አሁን ላይ ግን ግራ የተጋባ ያዥ ገራዥ የሌለበት ሰው አይደለም ለሰው ለቅዱሱ ቃሉ የማይታዘዝበት የማይገዛበት ዘመን ላይ ስላለን ይሄው ምስቅልቅላችን ወጥቷል። እግዚአብሔር ሆይ ሁላችንንም ወደ ልባችን ወደ ቅዱስ ቃሉ መልሰን። ከዚህ የተነሳ ሐዋርያትና ነቢያት እነማን ናቸው? ሐዋርያ ምክንያቱም አሁን ላይ እየሰማ ያለሁት ነገር አለ። እንደ ጳውሎስና እንደ ሌሎች የበጉ ሐዋርያት ስልጣን አለኝ የሚሉ ስማቸውን ወይም ሹመታቸውን ሐዋርያ ያደረጉ ሰዎች አሉ። በጣም መጠንቀቅ አለብን። በጣም መጠንቀቅ አለብን። ባለስልጣን ሐዋርያት የበጉ ሐዋርያትና የጌታ የኢየሱስ ክርስቶስ ምርጥ ዕቃ ወይም ደግሞ የአሕዛብ ሐዋርያ እንደተባለው እንደ ሐዋርያው ጳውሎስ በዚህ ዘመን ባለስልጣን ሐዋርያት የሉም። ባለስልጣን ሐዋርያት የሉም። በዝርዝር አስቀምጠናል። በዝርዝር መጽሐፍ ቅዱስን እያወጣን ተመልክተናል። ሐዋርያ ለመሆን መጽሐፍ ቅዱሳዊ ባለስልጣን ሐዋርያ ለመሆን መስፈርቶች አሉ። አሁን ላይ ግን ሰውየውን ስትመለከተው የማስተማር ወይ ወንጌል የመስበክ ወይ የእውቀት ጸጋ ነው ያለው። ነገር ግን ሰውየው በሚቀጥለው አዲስ ዓመት ላይ ዘይት ይደፋበትና ሐዋርያ ይባላል። ዝም ብሎ ሐዋርያ የሚባል ነገር የለም። ወደ መጽሐፍ ቅዱሱ ሐሳብ እንሰብሰብ። ለምሳሌ ይሄው እናንተን እያስተማርኳችሁ ነው። ይሄ የኦንላይን አገልግሎት ዓመት ከ6 ወር እየሆነው ነው። ጌታ የተመሰገነ ይሁን። እንቀጥላለን፣ እንማማራለን። ጌታ እስኪመጣ ድረስ ጤናን እስከሰጠን ድረስ እንቀጥላለን። ክርስቶስን እያየን እንቀጥላለን። ነገር ግን እያስተማርኳችሁ ስለሆነ ስለምትወዱኝ አይ ሀብትሽ አስተማሪ ብቻ ሆኖ ፓስተር ብቻ ሆኖ ለምን ይቀጥላል?
እንዲሁም በሚቀጥለው ዓመት ሁላችንም ተሰብስበን ኢትዮጵያ ድረስ ሄደን ከቻልን ከጅማ ወደ አዲስ አበባ አስመጥተነው፣ አለበለዚያ ጅማ ድረስ ሄደን እላዩ ላይ የዘይት ደፍተን፣ እላዩ ላይ የወይራ ዘይት ደፍተን ሐዋርያው ሀብታሙ እናደርጋለን ብትሉ ፈጽሞ መሆን አልችልም። ለምን በሚባልበት ጊዜ ሐዋርያው ጳውሎስ ገላትያ መልእክት ምዕራፍ 1 ከቁጥር 1 ጀምሮ ከጌታ ከኢየሱስ ክርስቶስና ኢየሱስ ክርስቶስን ከሙታን ባስነሳው በእግዚአብሔር አብ ሐዋርያ የሆነ እንጂ ከሰውና በሰው ያልሆነ አለ። አያችሁ፣ የስልጣን ምንጩን ሲናገር ከእግዚአብሔር አብና ከጌታ ከኢየሱስ ክርስቶስ ከሙታን ከተነሳው ከእርሱ ሐዋርያ የሆንኩ እንጂ ከሰውና በሰው ያልሆንኩ አለ። ከሰውና በሰው አለ ማለት ነው። ይሄ በዚህ ዘመን የሞላው ከሰውና በሰው የሆነው ባለስልጣን ሐዋርያት በዚህ ዘመን የሉ። 12ቱ የበጉ ሐዋርያት እንዲሁም ደግሞ የአሕዛብ ምርጥ ዕቃ ሐዋርያው ጳውሎስ የእነርሱ አይነት ሐዋርያ በዚህ ዘመን የለም። ሐዋርያትና ነቢያት እነማን ናቸው? መጀመሪያ ሐዋርያት በመጽሐፍ ቅዱስ ውስጥ ሁላችሁም ልብ እንድትሉ በመጽሐፍ ቅዱስ ውስጥ ሶስት አይነት የሐዋርያት ዘርፍ አለ። ሶስት አይነት የሐዋርያት ዘርፍ አለ። አንደኛው የሃይማኖታችን ወይም የእምነታችን ሐዋርያ የተባለ ነው። በቁጥር አንድ ነው። እርሱም አቻና እኩያ የሚመስለው የሌለ ጌታችን ኢየሱስ ክርስቶስ ነው። ዕብራውያን ምዕራፍ 3 ቁጥር 1 የእምነታችን ሐዋርያ የሆነውን ኢየሱስ ክርስቶስን ተመልከቱ ይላል። የእምነታችን ሐዋርያ። ስለዚህ ጌታ ኢየሱስ ክርስቶስ የእምነታችን ሐዋርያ ነው። በቁጥር አንድ ነው። ሁለተኛ የበጉ ሐዋርያት የሚባሉ አሉ። የበጉ ሐዋርያት በቁጥር 12 ናቸው። ሉቃስ ከቁጥር 6 ማነው ምዕራፍ 6 ከቁጥር 12 ላይ ማግኘት ትችላላችሁ። ቁጥር 12 ላይ ማግኘት ጌታ ኢየሱስ ክርስቶስ ሲጸልይ አደረ፣ በጠዋትም 12 መረጠ፣ ሐዋርያ ብሎ ሰየመ፣ ሐዋርያ ብሎ ሾማቸው። ሐዋርያ ብሎ ሾማቸው። ከነዚህ 12ቱ የበጉ ሐዋርያት ውስጥ እንኳን ሐዋርያው ጳውሎስ መግባት አይችልም። መግባት አይችልም። አንዳንዶቹ ሊያስገቡት ይሞክራሉ። መግባት አይችልም። ለምን በሚባልበት ጊዜ የበጉ ሐዋርያ ለመሆን ካሉት መስፈርቶች መካከል ሐዋርያት ሥራ ምዕራፍ 1 ወደ መጨረሻ ቁጥር በይሁዳ ቦታ ማቲያስ ሲገባ ካወጡት መስፈርት መካከል ሐዋርያቶች ምን የሚል ነው? ጌታ ኢየሱስ ክርስቶስ ከተጠመቀበት እስከሚያርግ ድረስ በገባበትና በወጣበት አብሮ የገባና የወጣ የትንሣኤ ምስክር መሆን የሚችል ተባለ። ማቲያስ ተመረጠ። ጳውሎስ ለምንድን ነው የማይመረጠው? ጳውሎስ ጌታ ኢየሱስ ክርስቶስ በምድር የአገልግሎት ዘመኑ ከተጠመቀበት እስኪያርግበት ድረስ አብሮ የገባ የወጣ አይደለም። አብሮ የገባ የወጣ አይደለም። ስለዚህ የበጉ ሐዋርያ መሆን አይችልም ሐዋርያው ጳውሎስ። ስለ ሐዋርያው ጳውሎስ የአሕዛብ ሐዋርያ ወይም የጌታ ምርጥ ዕቃ ሶስተኛው እሱ ነው። ሶስተኛው የሐዋርያ ዘርፍ የአሕዛብ ሐዋርያ ወይም የጌታ ምርጥ ዕቃ አንድ ነው። እርሱም ሐዋርያው ጳውሎስ ነው። ገላትያ ምዕራፍ 3 ቁጥር 8 ላይ ማለት ነው። እነዚህ ሐዋርያት እነዚህን የመሰለ ሐዋርያት በዚህ ዘመን ልጠራልኝ አትችልም አትችልም። ግልጹን ነው የማስተምራችሁ፣ እውነትን ነው የምናገረው። ከእግዚአብሔር የሆነ እግዚአብሔርን ሲል የሚሰማ ቅዱስ ቃሉን እናዳምጥ፣ ቅዱስ ቃሉን በደንብ እንስማ። Okay፣ እንቀጥል። ነቢያቶችስ? ነቢያቶች ሐዋርያው የጠቀሳቸው እነዚህ ነቢያቶች የአዲስ ኪዳንን መሰረት የጣሉ ወይም ከሐዋርያቶች ጋር ሆነው የአዲሱን ኪዳን መገለጥ አስተምህሮ ያስተማሩ ነቢያቶች እንጂ የብሉይ ኪዳን ነቢያቶች እንዳልሆኑ ልብ ልንል ይገባናል። ምክንያቱም በዚያው በኤፌሶን ምዕራፍ 3 ቁጥር 6 ላይ ሐዋርያው እንዲህ አለ፣ ለቅዱሳን ሐዋርያትና ለነቢያት በመንፈስ አሁን እንደተገለጠ በሌሎች ትውልዶች በብሉይ ኪዳን ዘመን ለነበሩ ሰዎች አልተገለጠም፣ አልታወቀም ሚስጥር አለ።
ስለዚህ በብሉይ ኪዳን የነበሩ ነቢያቶች ስለ ቤተ ክርስቲያን፣ በክርስቶስ ኢየሱስ ሞትና ትንሣኤ ወደ ሕልውና ስለምትመጣው ስለ ቅድስት ቤተ ክርስቲያን የገለጡት ያስተማሩት የተገለጠ ትምህርት የለም። ስለዚህ እዚህ ጋር ያሉት ነቢያቶች መሰረት ጣይ ነቢያቶች ናቸው። መሰረት ጣይ ነቢያቶች ናቸው። Okay፣ እነዚህ የክርስቶስን መምጣት ከተናገሩት የብሉይ ኪዳን ነቢያት ተሰውሮ የኖረው ምስጢር በመንፈስ ተገልጦላቸው ይህንን እውነት በትጋት የገለጡ መሰረት ጣይ ነቢያቶች ስለመሆናቸው ጥርጥር የለውም። እነዚህ ነቢያት ደግሞ ልብ እንድንል እነዚህ መሰረት ጣይ ነቢያት በዚህ ዘመን ወይም በዘመናችን ይሄ ይሆንልሃል፣ ይሄ ይሳካልሃል በማለት ለሰዎች ምሪትን በመስጠት እንደሚያገለግሉት አይነት ሰዎች አይደሉም። አደራችሁ፣ አይደሉም። እንደዚህ ይሆንልሃል፣ እንደዚህ ይሆንልሻል እንደሚሉት አይደሉም። ቀጥታ የአዲስ ኪዳኑን አስተምህሮ የሚያስተምሩ ነቢያቶች ናቸው። የእግዚአብሔርን እውነት የተገለጠውን አዲስ ኪዳናዊ እውነት የሚያስተምሩ ናቸው። የእግዚአብሔርን ምክር ከሐዋርያት ጋር በመሆን በመንፈስ እየገለጡ በማስተማር ቤተ ክርስቲያንን የሚያንጹ፣ የሚጠቅሙ፣ የሚያጽናኑ አገልጋዮች ናቸው። የሚገርመው ነገር መሰረት ጣይ ነቢያቶችም በዚህ ዘመን የሉም። ሐዋርያትና መሰረት ጣይ ነቢያት በዚህ ዘመን መሰረቱ ተጥሎ አብቅቷል። የአዲስ ኪዳኑ አስተምህሮ በ27 መጽሐፍ ተረጋግጦ ተመስርቷል። Okay፣ አሁን በመጽሐፍ ቅዱስ ውስጥ የትንቢት አገልግሎትን በሚመለከት አራት ዘርፍ እንዳለው እንዳትረሱ። እንግዲህ እግዚአብሔር ሲረዳን ትንቢት የሚል ትምህርት ደግሞ እንጀምራለን። አሁን ላይ ግራ እየተጋቡ ያሉበት ሁኔታ ላይ ስላሉ ቅዱሳን ማለት ነው። በመጽሐፍ ቅዱስ የትንቢት አገልግሎትን በሚመለከት አራት አይነት ዘርፍ አለው። አንደኛው የብሉይ ኪዳን ነቢያትን በሚመለከት የብሉይ ኪዳን ነቢያት አሉ። ሁለተኛ ከሐዋርያቶች ጋር በመሆን የአዲስ ኪዳኑን አስተምህሮና የአዲስ ኪዳኑን መሰረት የጣሉ መሰረት ጣይ ነቢያቶች የሚባሉ አሉ። እነርሱ የሉም በዚህ ዘመን። ሶስተኛ ለማነጽ የሆነ የትንቢት ጸጋ የሚገለጥባቸው አሉ፣ በዚህ ዘመን ያሉት ማለት ነው። በዚህ ዘመን ለማነጽ የሆነ የትንቢት ጸጋ የሚገለጥባቸው። ሲቀጥል አራተኛ ላይ እኛ ሁላችን በእያንዳንዳችን ውስጥ የትንቢት መንፈስ ስላለ አንዳችን በአንዳችን ላይ ትንቢትን እንደምንናገር ደግሞ መጽሐፍ ቅዱስ በአንደኛ ቆሮንቶስ ምዕራፍ 14 ላይ ተናግሮ አስተምሮናል ማለት ነው። ስለዚህ ይሄ ሚስጥር የክርስቶስ ሚስጥር በሐዋርያትና በነቢያት በአዲስ ኪዳን አስተምህሮ በአዲስ ኪዳን መሰረት ጣይ በሆኑት በሐዋርያትና በነቢያት የተገለጠ እውነት እንደሆነ፣ ይቺ የተገለጠችው ሚስጥርም ደግሞ ቅድስት ቤተክርስቲያን እንደሆነች፣ አሕዛብና አይሁድ በአንድ አካል በመሆን የእግዚአብሔር ቤተሰብ የሚሆኑት፣ የእግዚአብሔር ልጆች የሚሆኑበት፣ የእግዚአብሔር ወራሾች የሚሆኑበት ድንቅ በክርስቶስ ኢየሱስ የነበረ ሚስጥር ተገልጧል ማለት ነው። እንግዲህ ይህንን የመሰለ እውነት ነው ቃሉ የሚገልጥልን። በሚቀጥለው ደግሞ ቀጣዩን ክፍል እንመለከታለን። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለሁላችን ይሁን። አሜን።